What's going on, guys, and welcome to Maraki English with Abby once again. እንዴት ናችሁልኝ? ሰላም ነው ወይ? As you know, these days I've been MIA. በቃ MIA ማለት missing in action ማለት ነው። ድንገት ምንም ሳይላችሁ ሰው ጥፍት ሲልባችሁ ሰው "What's going, you went MIA" ካላችሁት ጥፍት እኮ አልክብኝ እያላችሁት ነው። Okay, missing in action። ይሄ ቃል የመጣው ድሮ ወታደሮች ሂድ እንደዚህ አድርግ ተብሎ ተልኮ እዛው ሄዶ በዛው ከጠፋ መሞቱ መገኘቱ ምናምን ሳያቅ he went MIA ይባላል። Alright? ስለዚህ እናንተ by the way ከማራኪ English don't go MIA, እንዳትጠፉ እያልኳችሁ ነው። I'm sorry for going MIA. There are some things that I had to take care of, like summer ስራ በጣም በዝቶብናል። በዛ ላይ ደግሞ ካሜራ ምናምን ያልኳችሁ ነበር። እነሱ ቦታ እስካሲዝ ነበር። አሁን ግን መጥቼላችኋለሁ። በዛሬው ዕለት ማለት ነው በጣም ጽድት ያለች እማትረሳ memorable, memorable, memorable ይቻላል፣ ግን memorable ብላችሁ ብታነቡት አሪፍ ነው። Memorable ማለት ማይረሳ ማለት ነው። Memorable የሆነ lesson ይዤላችሁ መጥቻለሁ። ከወቅቱ ጋር ነው የሚሄደው። ስለ ዝናቡ እናወራለን እና ዘንቢል ያካፋ ነው፣ እንደዚህ የሆነ ነው፣ ዣንጥላ መያዝን አትርሳ፣ በቃ ዝናቡ እኮ መታኝ ምናምን የሚሉ በጣም ጸዴ ጸዴ የሆኑ expression ኖች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እና በዋነኝነት ሁለት አንኳር የሆኑ ሁልጊዜ የምጠቀምባቸው ቃላቶች difference አሳያችኋለሁ። የትም እንዳትሄዱ፣ ከማስታወቂያ በኋላ እንመለስ።
I'm gonna tell you one thing today.
What's going on, guys, and welcome to Maraki English with Abby once again. እንዴት ናችሁ? ሰላም ነው ወይ? እንደነገርኳችሁ ቅድም ዛሬ የምናወራው ስለ አየር ጸባይ ነው። የአየር ጸባይ in English ምን ይባላል? ጀመርን እኮ፣ እንቀጥላ፣ እያወራን ዝም ተብሎ ማየት አለ እንዴ? የአየር ጸባይ ምን ይባላል? Okay, weather ካላችሁ አሪፍ ነው። Weather, how's the weather ምናምን ነው የሚባለው አይደል? ግን weather እንዴት ነው የሚጻፈው? Because ሁለት አይነት weather ኦች አሉ። በጣም ግራ የሚያጋቡ ሁለት አይነት weather ኦች አሉ። እነሱ ምንድን ናቸው የሚለውን ነው ግልጽ ማድረግላችሁ። የመጀመሪያው የአየር ጸባይ weather እንዴት ነው የሚጻፈው? እስኪ አስቡት። እኔ spelling አልወድም ምናምን የምትሉ ሰዎች የምትሆኑ ችግር የለውም። አስቡት። እንደዚህ እንደዛ የአየር ጸባይ weather ሲጻፍ መጀመሪያ እኛ ብላችሁ አስቡ። እኛ ማለት ማለት ነው በእንግሊዝኛ we አይደል? W E W E, we። ከዛ አናለች A አለች። ከዛ ወ አላለ። ከዛ the እንዴት ነው የሚጻፈው? THE አይደል? The አለ፣ we፣ ከዛ A አለች፣ the፣ ከዛ R መጻፍ ነው። Weather, weather. Good. Say it again. Weather. የአየር ጸባዩ እንዴት ነው በሉኝ። How's the weather? Yeah, ስልክ እያወራን ነው። Hello. Hey, I'm good. How's the weather? Oh, the weather is good. How's the weather? አየር ጸባዩ እንዴት ነው? How's the weather? እስኪ በሉት። How's the weather? Nice.
Dr. Marvin, how's the weather up there?
አየር ጸባዩን እወደዋለሁ በሉኝ። Yeah. I like the weather. The ስትሉ ወይ ዘ ዘ በ Z አይደለም የሚጻፈው። ዝ የሚለውን ድምፅ የሚያመጣው Z ነው by the way። እና zebra, right, zero ስትሉ ዝ የምትለዋ ድምፅ የምትመጣው በ Z ሲመጣ ነው። ከዛ ውጭ ግን the ብላችሁ በቃ ተኮላተፉና how's the weather ብትሉት በጣም በቃ ጸዴ እንግሊዝ። ይኸው zoom አድርግላቸው። Weather, the weather, weather. Very good, nice. ይኸው so የአየር ጸባይ ምንድን ነው? Weather ነው። የዛሬ ትምህርታችን talking about the weather ነው። ግን ሌላኛ ደግሞ weather አለ ብያችኋለሁ አይደል? እሱ whether ሲጻፍ ምንድን ነው difference ኡ? H ን ብቻ ያስገባል። H ን ብቻ። ይሄኛ whether ማለት ማለት ነው እንደዚህ ይሁን እንደዚህ አይሁን ብላችሁ ስታወሩ whether ብላችሁ ነው የምትጠቀሙት። ለምሳሌ ይኸውላችሁ ብዙ ጊዜ ስንጽፈው I don't know whether ብለን ነው የምናጽፈው። I don't know whether እስኪ በሉኝ። I don't know whether። ለምሳሌ አንተ ትውደደኝ አትውደደኝ አላቅም ስትሉ I don't know whether you like me እስኪ በሉኝ። I don't know whether you like me። ብዙ ጊዜ or not አለ። I don't know whether you like me or not ነው የምንለው። I don't know whether you like me or not። ግን ብዙ ጊዜ ያው ሲረዝም የሚታወቅ ከሆነ ቀጥሎ የሚመጣው ነገር ቢቀርም ችግር የለውም። So I don't know whether you like me እስኪ በሉኝ። I don't know whether you like me። ነገ እናንተ ሰርግ አለባችሁ። Oh, are you going አልኳችሁ። እኔ እንጃ ልሂድ አልሂድ አላቅም በሉኝ።
ወደፊት ስለሆነ will እንጠቀማለን። የትኛው አይነካም። እሺ፣ I don't know whether የሚለው በቃ አይነካም። ሌላውን ነገር እርሱት። I don't know whether I'll go. Okay, I don't know whether I'll go. እስኪ በሉኝ። Nice. ቻርጀር አለ? አዎ፣ ግን ይስራ አይስራ አላቅም በሉኝ። ይሰራል በሉኝ። መጀመሪያ እስኪ ይሰራል በሉኝ። ይሰራል። It works. It works አይደል? ከፊቱ ማስገባት ነው። I don't know whether። ስለዚህ ምን ይሆናል? I don't know whether it works. I don't know whether it works. Exactly. ፈጠን ብለው ሲያወሩት እንደዚህ ይሆናል ማለት ነው። በጣም አሪፍ የሰራ ነው። አንድ ልጠይቅህና ከዛ ይችን ተግባብተን ወደ ትምህርታችን እንግባ። Okay፣ ይሄ title ኡ ነው ገና እየነገርኳችሁ ያለሁት። እሱ ደስተኛ ይሁን አይሁን አላውቅም በለኝ። መጀመሪያ እሱ ደስተኛ ነው ነው እሺ የምትለው። በቃ ደስተኛ ነው ነው የምትለው። ደስተኛ ነው ስትል ምንድን ነው የምትለው? He's happy አይደል? አይደል? Good። ስለዚህ ከፊቱ እናስገባለን ብያለሁ። እዚህ ጋር ያለችው እንደማትነሳው I don't know whether፣ ከዛ I don't know whether he's happy። ተግባብተናል። በቃ አሪፍ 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 አሪፍ። ግን አንድ በቃ የመጨረሻ የምጠይቅ ፈለግኩኝ። Please, please, please። አሁን ደግሞ አንቺ ነው የምጠይቅሽ። Okay፣ እሱ ገንዘብ ይኑረው አይኑረው አላውቅም በይኝ። እሱ ገንዘብ አለው በይኝ መጀመሪያ። He has money አይደል? ከዛስ ሙሉ ሲመጣ I don't know whether he has money ካልሽ በጣም perfect።
I don't know whether it's a good system or not.
ይቺ part ራሱ ካልገባችሁ በጣም ይቺ አሪፍ ቃል ስለሆነች ወደ ኋላ ተመልሳችሁ ብታዩት አሪፍ ነው። ሁለት አይነት weather አይተናል። አንደኛው ምንድን ነው? የአየር ጸባይ ነው አይደል? እንዴት ነበር የሚጻፈው? ፊደል በፊደል ንገሩኝ። እሺ፣ መጀመሪያ ምን ልጻፍ? W፣ እሺ፣ ከዛስ E፣ ከዛስ A፣ ከዛስ the ነው የምጽፈው። THE ከዛ R አይደል? Weather። ይሄ ምንድን ነው? የአየር ጸባይ ነው። ይሰመርበት፣ የአየር ጸባይ። ሁለተኛው ግን weather ምንድን ነው ያልኳችሁ? ምንድን ነው difference ኡ? በቃ H ብቻ አለችበት ከ W በፊት፣ በቃ አለቀ። ከዚህ WHE ከዛ the ከዛ R፣ weather። Alright, weather, got it። ይሄኛው ይሁን አይሁን የሚለው ነገር ነው የምንጠቀመው። ይሄኛው ላጥፋውና ይችኛዋን እንጠቀምባት። መልካም። የሁለቱ ልዩነት እንደዚህ ግልጽ ሆኖ ከታያችሁ ዛሬ ማሳያችሁ የዝናብ አይነቶች ነው። እየዘነበ ነው፣ ጅብ ወለደች፣ ፀሐይ ወጣ፣ ዝናብ መታኝ፣ ምናምን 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 የሚሉትን ነገሮች ጽድት አድርጌ ነው የማስተምራችሁ። ወደ አንደኛዋ እንግባ። ከትንሹ ዝናብ እንጀምር። ትንሽ ዝናብ ሲመጣ ጠብ ጠብ እያለ ነው ስትሉ እንዴት ነው የምትሉት? In English, how's the weather? ጠብ ጠብ እያለ ነው በሉኝ። ጠብ ጠብ እያለ ነው ለማለት ስትፈልጉ you can say it's drizzling. It's drizzling. Okay፣ ለዝናብ ነው የሚሆነው። It's drizzling እንዳትረሱት።
It's drizzling.
ጣሪያው ጠብ ጠብ እያለ ነው ለማለት ስትፈልጉ the roof is leaking ነው የምትሉት። The roof is leaking ካላችሁ ጣሪያው ያፈሰሰ ነው። The roof leaks ያፈሳል እያላችሁ ነው። ግን ዝናብ ከሆነ it's drizzling outside ብላችሁ መጠቀም ትችላላችሁ ማለት ነው። Okay፣ ጃኬት እናድርግ። Put on your jacket. Why? ምክንያቱም ጠብ ጠብ እያለ ነው። It's drizzling። አንደኛው ይሄ ነው። It's drizzling። ቀጥሎ እያካፋ ነው በሉኝ። አሁን አያችሁት ዝናቡን በዝቷል አይደል? ማካፋትን እኮ የማያውቀው የለም። ምክንያቱም ገላችሁን ስታጠቡ ምን እያደረጋችሁ ነው? You are ምን taking a shower አይደለ? So shower የሚለው ቃል ራሱ የመጣው ከየት ነው? ከማካፋት ነው። ምክንያቱም ልክ እዛ ጋር ስትከፍቱት እያለ ቀለል አድርጎ ይዘንባላችሁ ላይ አይደለ? ስለዚህ እያካፋ ነው ለማለት ስትፈልጉ in English it's showering ነው የምትሉት። መረሳትም የለበትም። It's showering። እስኪ it's showering። ጠብ ጠብ እያለ ነው ምን ነበር ያልኳችሁ? It's drizzling። እያካፋ ነው። It's showering. Thank you. Nice። ቀጥሎ እየዘነበ ነው በኃይል በሉኝ እስኪ። ሶስት አይነት ዝናብ ነው። ላይ ሲዘንብ፣ በጣም ሲዘንብ ምን ታስባላችሁ መሰላችሁ? ፈጣሪ ላይ ሆኖ ውሃውን በቃ እየቀዳው ነው ብላችሁ አስቡ። ወፍራሙ እያለ እየፈሰሰ ነው። መቅዳት ምንድን ነው በእንግሊዝኛ? መቅዳት in English pour ይባላል። Right? Poor እንዳትሉት፣ POUR፣ pour, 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 pour። So መቅዳት pour ነው። እስኪ በዚሁ ቡና ቅዳልኝ በሉኝ። Pour me some coffee። እያንዳንዷን ቃል ማዜ ወይ መጨረሻ ላይ እጠይቃችኋለሁ። Pour me some coffee.
Good. እስኪ ሻይ ቅጂልኝ በለኝ። እሺ በቃ pour me some tea. Good. እሺ በቃ በቃ እንዳይረሳ። እሺ በቃ እንዴ ወተት እናድርገው። እሺ ወተት ቅዳልኝ በሉኝ። Pour me some milk. Good. Pour ማለት መቅዳት ነው። ስለዚህ እየቀዳው ነው ስትሉ it's ወዴት ነው የሚቀዳው? ወደ ታች ነው አይደል? It's down pouring. It's down pouring. It's down pouring. ነው ማለት ልክ እንደዚህ። Okay, how's the weather? It's down pouring.
And it's pouring down rain.
እሺ እንደዚህ ሲሆን how's the weather? ያካፋ ነው አይደል? It's ምን ነበር ማካፋት ያልኳቸው? It's showering. Good. It's showering. ጠብ ጠብ ሲልስ it's drizzling. It's drizzling. ሶስት አየር እንደቀላ ያችሁ ሶስቱንም ደግሞ ያዛችሁት። አራተኛው ጋር እንሂድ። በረዶ እየጣለ ነው በሉኝ እስኪ። በረዶ እየጣለ ነው። It's ምን? ፈረንጆቹ ጋር ሲሆን it's snowing ይባላል። Okay, የፈረንጆቹ ጋር it's snowing.
It's snowing.
አይደል? ግን ኢትዮጵያ ውስጥ it doesn't snow። አፍሪካ ውስጥ ብዙ ጊዜ ምንድን ነው የሚቀውረው ነው ያለው። እሱ ምን ነበረ የሚባለው ብያችኋለሁ? Hail ይባላል። Hail, hail ያኛው hell አይደለም፣ ሲኦል አይደለም። ይችኛዋ hail፣ ይችኛዋ hail። Okay። ስለዚህ በረዶ እየጣለ ነው ስትሉ it's hailing ትጠቀማላችሁ ማለት ነው። It's hailing.
Maybe when it's hailing.
አራት አሪፍ ቃላቶች አይደል? በፍጥነት አንዴ ልጠይቃችሁ። ጠብ ጠብ እያለ ነው። It's drizzling. እያካፋ ነው። It's showering. Good. እየቀዳው ነው። በጣም የዘነበ ነው። It's downpouring. It's downpouring. በረዶ እየጣለ ነው። It's hailing. Perfect. It's hailing. እነዚህ ዝናቦቹ ናቸው። ጅብ ወለደች ስትሉ እንዴት ነው የምትሉት በእንግሊዝኛ? ጅብ ወለደች፣ ጅብ ወለደች ታውቃላችሁ አይደል? ፀሐይ ሆኖ ከዛ በኋላ ዝናብ ከዘነበ ጅብ ወለደች ዛሬ ምናምን ይባላል። እና ይሄ ነገር it's actually interesting. I don't know ከየት እንደመጣ ጅቧ እና ዝናቡ፣ I don't know ምን እንዳገናኛቸው። ኢትዮጵያ ውስጥ ብቻ ሳይሆን ይሄ በዓለም ዙሪያ የተለያየ አይነት አፈ ታሪክ ነገሮች አላቸው። ለምሳሌ ጃፓን ውስጥ ምን ይላሉ? ይሄ የተኩላ ሰርግ ነው ይላሉ። It's a fox wedding ይላሉ። Okay, ራሻ ውስጥ ደግሞ ምን ይላሉ? ሰይጣን the devil is beating his wife ይላሉ። ሰይጣን ሚስቱን እየቀጠቀጣት ነው ይባላል። የሰይጣንም ቢሆን ሚስት አትመታም እና the devil, you need to stop, okay? Anyways, ይሄን ያለው ኢትዮጵያ ውስጥ ደግሞ ምን ይባላል? ጅብ ወለደች ይባላል አይደል? In English ጅብ ወለደች ለማለት ስትፈልጉ sun shower ነው የምትሉት። Alright? Oh, look at this. It's a sun shower. እስኪ በሉት። It's a sun shower. በቃ ፀሐይ እያለ ካፊያ ነገር ነው የሚሆነው። It's a sun shower. ጅብ ወለደች። Get it? Nice ቃል ነች፣ እንዳትረሷት። ማንም ያውቃት አይመስለኝም። So sun shower. Nice.
It's rare we get a sun shower like this.
ስድስተኛ ከውጭ መጣችሁ ዝናብ መታኝ በሉኝ። ዝናብ መታኝ። Okay, ተያዝኩኝ በዝናብ ነው የሚሉት ፈረንጆች። Okay, መያዝ ምንድን ነው? Catch። ተያዝኩኝ ስትሉ አንድ ጊዜ አንድ ነገር ተደረግኩኝ ስትሉ I got ነው የምትሉት እና ታሰርኩኝ I got arrested፣ ተቀጠርኩኝ I got hired፣ ተባረርኩኝ ከስራ I got fired፣ ተያዝኩ I got catch ነው caught ይሆናል። I got caught በምን? በዝናብ ውስጥ። So I got caught in the rain. I got caught in the rain. I got caught in the rain. ዝናብ መታኝ ስትሉ እንደዚህ ነው የምትሉት።
I got caught in the rain.
እኔን እስኪ ዝናብ እንዳይመታህ በሉኝ። Don't get caught in the rain. Hey man, don't get caught in the rain. Okay? ዝናብ መታኝ I got caught in the rain. Good. ከዛ ለምንድን ነው ጃንጥላ ማትይዘው በሉኝ። ለምንድን ነው ጃንጥላ ማትይዘው? Why don't you hold አይደለም carry an umbrella. እኔ ጃንጥላ መያዝ አልወድም ስትሉ I don't carry an umbrella ነው የምትሉት። I don't carry an umbrella. I don't carry an umbrella. ለምንድን ነው ጃንጥላ ማትይዘው? Why don't you carry an umbrella? Carry an umbrella. Hey, I think it's gonna rain. Carry an umbrella. ሚዘንብ ይመስለኛል ዣንጥላ ያዝ እያላችሁ ነው ማለት ነው። Okay, good one, huh?
Carry an umbrella.
በመጨረሻ ሁለት ቃላቶች ልስጣችሁና እንጨርስ።
መብረቅ in English መብረቅ። መብረቅ ስታዩት ምን ይመጣል? መብራት ይመጣል አይደል? ብርሃን ይመጣል። ብርሃን ምንድን ነው? Light ነው። ስለዚህ lightning. Say it again. Lightning. እስኪ መብረቅ እፈራለሁ በሉኝ። I'm scared of lightnings. All right, I'm scared of lightnings. Say it. I'm scared of lightnings. Oh, I'm scared of lightnings. Good. Lightning. እሺ ይሄስ ሰምታችኋል? ምንድን ነው ይሄ? ነጎድጓድ። ነጎድጓድ በእንግሊዝኛ ምንድን ነው? Thunder ይባላል። Okay, thunder, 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 yeah.
Even when it's thunder and lightning.
Perfect. ጨረስን ሁሉንም። እንደተለመደው አሁን የፈተና ሰዓታችን ጋር ደርሷል። እስካሁን ድረስ ያስተማርኩትን ነገር እጠይቃችኋለሁ። ፈታ ብላችሁ ጠቅጠቅ አድርጋችሁ መልሳችሁ ስንት እንዳገኛችሁ ብቻ ንገሩኝ። ካልመለሳችሁትም ችግር የለውም፣ ድጋሚ ቪዲዮ ማየት ነው። ሁለቴ ምናምን ካያችኋት እናንተ ነው የምትሆነው። እንጀምር። አንደኛ የአየር ጸባይ ምን ይባላል? Weather። እንዴት ነው spell የሚደረገው? ፊደሉ ንገሩኝ። WEATHER, weather አይደል? እስኪ ይግባኝ አይግባኝ አላቅም በሉኝ። I don't know whether I understand ካላችሁ perfect። እሺ አንደኛ ያንጠባጠበ ነው። It's drizzling. It's drizzling። ሁለተኛ እያካፋ ነው። It's showering. Of course, it's showering. Perfect። እየቀዳው ነው። መቅዳት ምን ነበረ? በጣም የዘነበ ነው። መቅዳት pour። እስኪ ሻይ ቅዳልኝ። Pour me some tea. ወደ ታች የቀዳው ነው፣ የዘነበ ነው በጣም። It's downpouring. It's downpouring ካላችሁ perfect። በረዶ እየጣለ ነው። It's hailing. It's hailing. Okay። ጅብ ወለደች። ጅብ ወለደች። ፀሐይ መታጠብ It's a sun shower. It's a sun shower ካላችሁ perfect, nice። ዝናብ ያዘኝ፣ ዝናብ መታኝ። I got caught in the rain. I got caught in the rain ካላችሁ አንበሳ። I got caught in the rain. Okay, nice። ዣንጥላ ያዝ በሉኝ። ዣንጥላ ያዝ። Carry an umbrella. Carry an umbrella. Perfect, nice። እና ቦነሳችን ሁለት ነበሩ። አንደኛው ይሄ ነበረ፣ አንደኛው ደግሞ ይሄ ነበረ አይደል? ይሄኛው ምን ነበር ያልኳችሁ? መብረቁ It's a lightning. A lightning. Okay። ነጎድጓዱ ደግሞ thunder. Thunder ይባላል። እንግዲህ እንዳገኛችሁ comment ላይ ንገሩኝ። Thank you very much for being with me all along። እንግዲህ ይህን ይመስላል ትምህርቱ። አንድ ነገር ግን ልነግራችሁ የምፈልገው እስከዚህ ድረስ ያያችሁት ሰዎች በጣም ልዩ ናችሁ። ቋንቋውን የማወቅም የመማርም especially ደግሞ ንቅት ብላችሁ ከሰማችሁኝ፣ በመሀል ተኝታችኋል ወይ እሱ ሌላ ጉዳይ ነው። ንቅት ብላችሁ ከሰማችሁኝ ቋንቋውን የመናገር እድላችሁ በጣም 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 ከፍተኛ ነው። ፍላጎቱም አላችሁ ማለት ነው። እናንተ ለየት ትላላችሁ። እንደምታውቁት ብዙ ጊዜ መጀመር እንጂ መጨረስ የብዙዎቻችን ጠንካራ ጎን አይደለም፣ አይደለም። ስለዚህ ይሄን ከጨረሳችሁ you deserve an applaud፣ መጨብጨብ አለበት እናንተ። አመሰግናለሁ። ለእናንተ ስል ደጋግሜ እመጣለሁ ማለት ነው። በሚቀጥለው እስክንገናኝ ድረስ take care of yourselves. One love.